Good News Media. የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብለዋል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ለሁለት ተከታታይ ዓመታቶች በሁለት ምዕራፎች መልካም የክርስቶስን እውቀት የክርስቶስን ትምህርት ስንማር እንደቆየን፣ ስንካፈል እንደቆየን፣ ብዙ እውቀት እንደገበያችሁ ብዙዎች እየደወላችሁ ስለነገራችሁን እናመሰግናችኋለን። አሁንም ይሄኛውን ሶስተኛው ምዕራፍ ዛሬ እንጀምራለን። ለሚቀጥሉት ጊዜያቶች በጣም መልካም መልካም ሀሳቦችን በዚህ የቴሌቪዥን አገልግሎት እንደሚቀርብ፣ ብዙ እውቀትን እንደምትገበዩ፣ መልካሙን የክርስቶስን ትምህርት እንደምትማሩና ማንነታችሁን አውቃችሁ በክርስቶስ ኢየሱስ የተደረገላችሁን ተረድታችሁ ጸንታችሁና ተደላድላችሁ የምትኖሩበትን እውቀት የምትካፈሉበት የቴሌቪዥን አገልግሎታችን ነው። ዛሬ ሶስተኛውን season እንግዶች ይዤ መጥቻለሁ። መጀመሪያ ስማቸውን ካስተዋወቁን፣ ከየት ቤተክርስቲያን እንደመጡ ካስተዋወቁን በኋላ የዛሬውን ርዕስ ነግሬያችሁ በዛ እውነት ላይ ደግሞ እንወያያለን።
ካሳይ ከበደ እባላለሁ። በልቀት ሕይወት የእምነት ቤተክርስቲያን ውስጥ በዋና መጋቢነት አገለግላለሁ። ዳግመኛ ስለተጋበዝኩኝ አመሰግናለሁ ፓስተር።
ናኒ እባላለሁ። በ Great Army Faith Church ውስጥ በ Bible school ዳይሬክተርነት አገለግላለሁ።
ፓስተር የይሳ ብጄ እባላለሁ። የሚራክል ቤተክርስቲያን መጋቢ ነኝ።
በጣም ደስ ብሎኛል። ዛሬ እንድንወያይ ወይም እንድንነጋገር የምፈልገው ስለ እውቀት ነው እና እውቀትና አማኝ እንዴት ነው አብሮ መሄድ ያለባቸው? ይህንን ሀሳብ ለማምጣት የፈለግኩት ያው እናንተ እንግዲህ ፓስተር የይስም ፓስተር ካሴም እንዲሁም በእኛም ቤተክርስቲያን የመጽሐፍ ቅዱስ ትምህርት ቤት አለ። የመጽሐፍ ቅዱስ ትምህርት ቤት አለ እና የመጽሐፍ ቅዱስ ትምህርት ቤት ለመክፈት ያነሳሳችሁ እንግዲህ ቅዱሳን ከእውቀት ጋራ ያላቸው ህብረት የጠነከረ ወይም ጠንካራ እንዲሆን ስለምታስቡ እንደሆነ አምናለሁ። ዛሬ ለየት የሚያደርገው ፕሮግራማችንን አንዱ እንግዲህ በዚህ በ third season በሶስተኛው የአገልግሎት ምዕራፋችን ላይ ናኒም ወደዚህ መምጣቷ በጣም ደስ ብሎኛል። አንደኛ በእኛ ቤተክርስቲያን የመጽሐፍ ቅዱስ ትምህርት ቤት አለ፣ ፔትራ Bible School። የዛ school ም ዳይሬክተር ናት፣ direct ታደርጋለች። እንዲሁም ደግሞ ለእኔ ደግሞ ባለቤቴ ናት። እንግዲህ ካሁን በኋላ መልካም ሀሳብን ከእሷ ጋር እየተባበርን አብረን ሙሉ እውቀትን የምናካፍልበት season ይሆንልናል። ይህ season ደስ ብሎኛል። እንግዲህ ስለ እውቀት አንድ ነገር እንድንል እፈልጋለሁ ዛሬ። ያው ቅድም እንደተናገርኩት ለእውቀት ትልቅ ቦታ የምትሰጡ የእግዚአብሔር ሰዎች ናቸው እናንተ። በቤተ ክርስቲያን ውስጥ አማኞች ከእውቀት ጋራ ወይም በትክክለኛ ከክርስቶስ ትምህርት ወይም ከክርስቶስ አዲስ ኪዳናዊ እውቀት more አዲስ ኪዳናዊ እውቀት መጽሐፍ ቅዱስን እንዴት መረዳት እንዳለባቸው እናስተምራለን። አንድ ቃል ልናገርና እስቲ ስለ እውቀት ያላችሁን መረዳት ለቅዱሳን እንድታካፍሉ ለተከታታይ ሳምንታቶች አብረን እንቆያለን ብዬ አምናለሁ። አንደኛ ጢሞቴዎስ 2 ከቁጥር 3 እስከ 4፣ 1 2 3 4 የሚባል ማለት ነው እና አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 3 እስከ 4 በጣም የምወደው ክፍል ነው እና ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል እና በጣም የምወደው ቃል ነው ይሄ። ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ እግዚአብሔር አንድ ነገር ይወዳል። የመጀመሪያው ሰዎች ሁሉ እንዲድኑ ይወዳል። ሰዎች ሁሉ ሊድኑና አለና ቀጥሎ ደግሞ እውነትን ወደ ማወቅ ሊደርሱ በሚወድ አለ። እግዚአብሔር እንግዲህ የሚደሰተው ሰዎች ሁሉ ወደ መዳን ሲመጡ፣ ወደ መዳን የመጣው ቅዱሳን ደግሞ ወደ መዳን የመጣው ወይም በክርስቶስ ኢየሱስ አምኖ የዳነው ሕዝብ ደግሞ በእውቀት ደግሞ እንዲመላለስ እግዚአብሔር ይፈልጋልና እውቀት ትልቁን ቦታ በቤተ ክርስቲያን ውስጥ መያዝ አለበት። አማኞች ከእውቀት ጋር ያላቸው ህብረት የጠበቀ መሆን አለበትና ስለ እውቀት እስቲ ምንድን ነው ያላችሁ መረዳት፣ ለቅዱሳን የምታካፍሉት እውቀት ምንድን ነው ጠቀሜታው የሚለውን መልካም ሀሳብ እንድታካፍሉ እፈልጋለሁ።
ፓስተርዬ በጣም ደስ ይላል። ይሄ ለቅዱሳኖችና ዳግመኛ ለተወለዱ አማኞች መሰረታዊና ዋና ነገር ነው። Actually ስንድንም ራሱ አንተ እንዳልከው የዳንነው በድንገት አይደለም። ድንገተኛ ደህንነት የሚባል የለም። ካልሰሙስ እንዴት ይድናሉ ነው። የሰማነው የእግዚአብሔር ቃል ነው። የእግዚአብሔር ቃል በውስጣችን እምነት ፈጠረና ዳግመኛ እንድንወለድና የእግዚአብሔር ልጅ እንድንሆን አደረገን። እግዚአብሔር በድንገት ያዳነው አንድም ሰው የለም በቃሉ እንጂ። ምክንያቱም እምነት የሚመጣው ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ተብሎ እንደተጻፈ የተሰበከልን የመዳን ቃል፣ የተሰበከልን የጽድቅ ቃል፣ የተሰበከልን በመስቀል ላይ የተሰራው ቃል እምነት ፈጠረልንና ዳግመኛ በመወለድ ታላቁን ደህንነት የሚባለውን ይሄ መንግስተ ሰማያት የምንገባበትን ከእግዚአብሔር የምንታረቅበትን ህይወት ሰጠን ማለት ነው። እና ስለሰማን ነው የዳንነው። ከዳንን በኋላ ደህንነታችን ራሱ ደግሞ እንደገና የሚቀጥለው እንዴት ነው ስንል እንደ እግዚአብሔር ቃል ነው። የእግዚአብሔር ቃል ማለት የሃይማኖት ቃል አይደለም። የመጀመሪያው የእግዚአብሔር ቃል ጥሩ ሃይማኖተኛ የሚያደርገን የእግዚአብሔር ቃል አንዳንድ ጊዜ በእጆቻችንም ስንይዘው በጣም ደስ ይላል፣ ይዘነው የምንሄድም የእግዚአብሔር ቃል በጣም እኔ ብዙ ጊዜ እናገራለሁና አንዳንዶች እንደውም የእግዚአብሔር ቃል ትራሳቸው ውስጥ አስገብተው ህልምም ቅዠት መከላከያ ያደርጉታል፣ ሼልፋቸው ውስጥ ያስቀምጡታል። የእግዚአብሔር ቃል መቀመጫ ወይንም የእግዚአብሔር ቃል የመቀመጫው ስፍራ የሰው ልብ ነው። የእግዚአብሔር ቃል በሰው ልብ ውስጥ ተቀምጦ ወይንም በሰው ልብ ውስጥ ተዘርቶ ያ ቃል የሚያመጣውን ተጽዕኖ መረዳት ካልቻልን ሴጣን ሳንድን በፊት ካሰቃየን በላይ ድነን ደግሞ ሊያሰቃየን ይችላል። ለምን? የእግዚአብሔር ቃል በራሱ የሚያመጣው የህይወት በረከት አለ እና አንድ ክርስቲያን ዳግመኛ ከተወለደ በኋላ ቃሉ እንደሚለው ገና እንደተወለዳችሁ የቃሉ ምን ይላል? ወተት ተመኙ። ቃሉ ራሱ ከተወለደ በኋላ ለአንድ ሕፃን ልጅ እንደተወለደ ወተት አስፈላጊ እንደሆነ ሁሉ በህይወቱ ከእግዚአብሔር ጋርና ከመንፈሳዊ ዓለም ጋር ሊገናኝ የሚያስችለውን ቃል ማግኘት አለበት። ይህችን ቃል ላንብብና ወደ ሌላ ነገር እናልፋለን። በኤፌሶን ምዕራፍ 4 ቁጥር 12 እና 13 እንደዚህ ይላል፣ ሁላችንም የእግዚአብሔርን ልጅ በማመንና የመጀመሪያው በማመን ነው፣ believing of God። ሰው አንደኛ እግዚአብሔርን በማመን ነው የሚድነው። ከዛ በኋላስ በማመንና የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስ ሙላት ወደ ሆነው ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ህንጻ ፍጹማን የሆኑ ዘንድ ይላል። ስለዚህ ክርስቶስን በማመንና በምንድን በማወቅ። ስለዚህ በማወቅ የሚለው የእግዚአብሔርን ቃል በማወቅ፣ የጽድቅን ቃል በማወቅ፣ የስልጣንን ቃል በማወቅ፣ የልጅነትን ህይወት በማወቅ፣ የጸጋን ህይወት በማወቅ እግዚአብሔር አባቱና እርግጠኛ አባት ሆኖ ሊረዳ የሚችልበትን እውቀት በሚይዝበት ጊዜ የዛን ጊዜ በክርስትና ህይወት ውስጥ የተጀመረውን የደስታ ህይወት ይዞ ይቀጥላል። የተጀመረለትን የሰላም ህይወት ይዞ መቀጠል ይችላል። የተካፈለውን የጽድቅ ህይወት ይዞ መኖር ይችላል። ያለ እግዚአብሔር ቃል አንድ ክርስቲያን ማለት ያለ አየር እንደመኖር ማሰብ ነው። ያለ እግዚአብሔር ቃል መኖር ማለት አሳን ያለ ውሃ ለማኖር እንደማሰብ ማለት ነው። ስለዚህ ቅዱሳኖችን ከእግዚአብሔር ቃል መነጠል ማለት ከእግዚአብሔር ፍቃድና ሐሳብ መነጠል ማለት ነው።
በዚሁ በመቀጠል በሁለተኛ ጴጥሮስ ላይ ራሱ ተመሳሳይ ሀሳብ አለው። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 እና 3 ላይ የመለኮቱ ኃይል በገዛ ክብሩና በጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔር በጌታችን በኢየሱስ ክርስቶስ እውቀትና ጸጋ ሰላም ይብዛላችሁ ይላል። የጠራንን በማወቅ ተጠርተናል፣ በጌታ ሆነናል። ያ ብቻ በቂ አይደለም። በመጠራታችን ደግሞ የምንኖርባቸው ህይወቶች አሉ። ስለዚህ የጠራንን በማወቅ ይልና ለህይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ለህይወት የሚሆን ነገር ተሰጥቶናል። ከእንደገና ደግሞ እግዚአብሔርን ለመምሰል የሚሆን ነገር ተሰጥቶናል። እግዚአብሔርን መምሰል ማለት በባህሪው፣ በበጎነቱ፣ በመልካምነቱ፣ በቸርነቱ፣ በእሱ በሚያረጋቸው ስራዎች እሱን እንድንመስል ይፈልጋል። በበጎነቱና እግዚአብሔርን በማወቅ የሚሆነውን ነገር ሁሉ ስለሰጠን፣ የተሰጠን ግን በምን ውስጥ ነው? በማወቅ ነው። መጠራት ውስጥ ሳይሆን ማወቅ ውስጥ ነው። ስለዚህ ልዩነት ያለው እውቀት ውስጥ ነው። እውቀት ውስጥ ማለት ምንድን ነው? እውቀት ማለት አሁን ይሄ የሆነ የማናውቀውን ነገር መረዳት አይደለም። መንፈሳዊ እውቀት ማለት የመንፈሳዊ እውቀት ማለት የራሱ እንደ ብርሃን ማለት ነው። ብርሃን ማለት ነው፣ መገለጥ ማለት ነው። እና ብርሃንም በጨለማ ላይ ይበራል፣ ጨለማም አላሸነፈውም ይላል። ስለ እግዚአብሔር ቃል ተናግሮ ነው ዮሐንስ ወንጌል ምዕራፍ 1 ላይ ቃል ነበረ እያለ ይናገራል። ቃል ከዛ ያ ቃል ብርሃንን ለሰው ልጅ ብርሃን እንደሆነች ይናገራል። ያ የሰው ልጅ ብርሃን የሆነችው ደግሞ በጨለማ ላይ ይበራል ይላል። ስለዚህ ከቃል ጋር ተያይዞ ብርሃንን አመጣው። ከእንደገና ደግሞ ብርሃን ብቻ የሆነ ነገር ተረዳውኝ ብለን የምንቆመው ሳይሆን ደግሞ ጨለማም አላሸነፈውም ይላል። ጨለማ ማለት ምን ማለት ነው? ከእግዚአብሔር ቃል ውጪ የሆኑ ነገሮች፣ እግዚአብሔር ለኛ መልካምን ነገር ሊያደርግልን እንደመጣ ሁሉ፣ ማለት ዘፍጥረት ላይ እግዚአብሔር ሁሉ በጎ እንደሆነ አየ ይላል፣ መልካም እንደሆነ አየ ይላል። የእግዚአብሔር ሐሳብ እዛ ላይ እናገኘዋለን። ከዛ የሰው ልጅ ባለመታዘዝ ውስጥ ግን ምን ውስጥ ገባ? ውድቀት ውስጥ ገባ፣ በሽታ ውስጥ ገባ፣ ችግር ውስጥ ገባ፣ አለመሳካት ውስጥ ገባ፣ መጨንገፍ ውስጥ ገባ። እና ይሄ ከእግዚአብሔር ቃል ውጪ የሆነ ጨለማ የሆነ ነው። ስለዚህ የእግዚአብሔር ቃል ሲበራበት መልሶ እነዛ ጨለማዎች መሸነፍ ይችላሉ። ጨለማም አላሸነፈውም ይላል። ስለዚህ የሆነ የጨለማ እውቀት ኖሮን የብርሃን እውቀት አግኝተን ሁለቱንም አያይዘን የምንሄደው ሳይሆን ከሁለት አንዱ ነው የሚኖረው። የእግዚአብሔር ብርሃንን ሲመጣ ጨለማን በሙሉ ገፈው ይጥለዋል ማለት ነው። አለማወቅን፣ አለመታዘዝን፣ ለእግዚአብሔርን አለመፍራትን፣ እግዚአብሔርን አለመምሰልን ከኛ ውስጥ ጠራርጎ ያወጣልናል። ጠራርጎ ያወጣልናል። ስለዚህ እውነትን ታውቃላችሁ፣ እውነት ምን ያደርጋችኋል? አርነት ያወጣችኋል ይላል። ስለዚህ የምናውቀው እውቀት ነፃነትን ይሰጠናል። ስለዚህ ያንን ማወቃችን ነው። ስለሱ የጠራንን በማወቃችን ነው። ስለዚህ የምናውቀው እውቀት ነፃነት ይሰጠናል፣ እረፍትን ይሰጠናል፣ ሰላምን ይሰጠናል። ከብዙ ነገር ነፃ የሚያወጣን የምናውቀው እውቀት ነው። ስለዚህ ለመለወጥ ስናስብ፣ እግዚአብሔርን ለመምሰል ስናስብ፣ ወይ መጽሐፍ ቅዱስ ላይ ያሉ ነገሮችን አይተን አንድ የምንጓጓው ነገር እኔም እንደነሱ በሆንኩ የምንላቸው አለ። ያን ለመሆን ግን እነሱ ያወቁትን እውቀት ማወቅ ነው። ያ እውቀት እናንተ ካወቃችሁት ነገር የተነሳ ንጹሐን ናችሁ ይላል። ስለዚህ ፍጹም ንጹህ እግዚአብሔርን ወደ መምሰል እና የተለወጠ ህይወት፣ ፍሬያማ ህይወት ውስጥ የሚያደርሰን የምናውቀው እውቀት ነው። ስለዚህ በህይወታችን ላይ እሱም በማወቅ ለህይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ተቀብለናል ማለት ነው። ስለዚህ ለህይወት ያለው ነገር በማን ነው? እሱም በማወቅ ነው ያለው። እግዚአብሔርን መምሰል ያለው በማን ነው? እሱም በማወቅ ነው። ስለዚህ ማወቅ በደንብ አድርገን ልናውቅ ይገባናል ማለት ነው።
እንግዲህ እውቀት ብለን ስናወራ ዛሬ በጣም ትልቁ ልናቅ የሚገባው እግዚአብሔርን ነው። እግዚአብሔርን ማወቅ የሚባለው ጀነራል የሆነ ነገር ሳይሆን በጣም specific የሆኑ ነገሮች አሉት እና እግዚአብሔርን ደግሞ የምናውቅበት ሁለት ነገር ነው ብዬ አስባለሁ እኔ። አንደኛ በፍጥረቱ ነው። እግዚአብሔር ሁሉንም ፈጥሮ ካየ በኋላ ሁሉ መልካም እንደሆነ አየ ተብሎ ተጽፏል። ሁለተኛ ደግሞ በልጁ በክርስቶስ ኢየሱስ ነው እግዚአብሔር የምናውቀው። ምክንያቱም አንድ ቃል ዮሐንስ 14:7 ላይ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር ብሏችኋል። አብን አሳየን ሲሉት ማለት ነው ደቀ መዛሙርት። ምክንያቱም ኢየሱስ ክርስቶስ በምድር ላይ ያደረገው ነገር ሁሉ የአብን ፍቃድ ነው። አብ ሊያረገው የሚፈልገውን ነገር ነውና ስለዚህ እግዚአብሔርን ማወቅ ማለት ክርስቶስ ኢየሱስን ማወቅ ነው። የእግዚአብሔርን መልካምነት ማወቅ ማለት ክርስቶስ ኢየሱስ በምድር ላይ በነበረበት ጊዜ ያሳየውን ነገር ማወቅ ማለት ነው እና ምንም አንድ ስለሆነ ሀሳባቸው የኢየሱስና የእግዚአብሔር ሀሳብ አንድ ስለሆነ፣ መልካምነት ስለሆነ፣ ለሰው ሁሉ ልጆች ለአማኞች ሁሉ መልካም ስለሆነ ያንን ማወቅ እግዚአብሔርን ማወቅ ነው እና ልናቅ የሚገባው የእግዚአብሔርን መልካምነት፣ የተፈጠርንበትን ዓላማ፣ purpose ኣችንን። ጳውሎስ እኮ ብሏል አይደል ኤፌሶን ላይ የልቦናዎቻችሁ አይኖች ሲበሩ የመጠራታችሁ ሚስጥር ምን እንደሆነ ታውቁ ዘንድ። መጠራታችንን ማወቅ አለብን። የእግዚአብሔር መልካምነትን ማወቅ አለብን። በኢየሱስ ክርስቶስን በመከተል ያገኘናቸውን ጥቅሞች ማወቅ አለብን። ከመዳን ባለፈ ኢየሱስ ምን ብሎ ኢየሱስን ደቀ መዛሙርቱ ምን አሉት? ሁሉን ጥለን ተከተልን፣ ምንድን ነው ጥቅማችን ሲሉት በምድር እንደውም 100 እጥፍ በሰማይ የዘላለም ሕይወት አለ። ስለዚህ ጥቅማችንን ማወቅ አለብን። ብዙ ጊዜ አማኞች የዘላለምን ሕይወት ብቻ ስለሚመስላቸው እዚህ የተሸነፈ ሕይወት ይኖሩና ያገኙትን ጥቅም ሳይጠቀሙበት፣ በክርስቶስ ኢየሱስ ሞትና ትንሣኤ ያገኙትን ጥቅም ሳይጠቀሙበት ይሄዱና የዘላለምን ሕይወት ብቻ ያገኛሉ። ነገር ግን እዚህም የአሸናፊነት ሕይወት መኖር እንችላለን። የሚጀምረው ደግሞ ከምንድነው? ከማወቅ ነው።
ከመረዳት ነው። እና አገልጋዮች ቅድም ፓስተር አሌክስም ሲል ነበረ፣ ፓስተር ካሴም ሲል ነበረ። ኤፌሶን 4 ላይ እነዚህ አገልግሎቶች የነቢያት፣ የአስተማሪዎች፣ የፓስተሮች አገልግሎት የተሰጡት ክርስቶስን ወደ ማወቅ፣ ወደ ፍጹም ሙላት እንዲመጡ፣ አማኞች ሁሉ እግዚአብሔርን ወደ ማወቅ፣ እግዚአብሔርን ማወቅ ማለት ስራውን ማወቅ ነው። የክርስቶስ ኢየሱስን ስራ ማወቅ ነው። ኢንቨስትመንቱን ማወቅ ማለት ነው። እና ያንን እንዲያውቁ ነው የተሰጡት። ነገር ግን በዚህ ተጻራሪ አንድ ቃል ሁላችንም ብዙ ጊዜ ስለ እውቀት ስናወራ የምናወራው አለ። ሁለተኛውን ግን አንለውም። ሆሴዕ 4:6 ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ግን አንተም እውቀትን ጠልተሃልና እኔ ካህን እንዳትሆነኝ እጠላሃለሁ ብሏል እግዚአብሔር። ስለዚህ ካህን አገልጋይ የእውቀት ሰው መሆን አለበት። እውቀትን የሚንቅ፣ እውቀትን የሚጠላ መሆን የለበትም። እግዚአብሔር እንዲህ አይነቱን አገልጋይ አይፈልግም። አውቆ ሌሎችን የሚያሳውቅ መሆን አለበት አገልጋይ። ምክንያቱም የአማኝነት ሕይወት የአእምሮ መታደስ ነው። አንዴ ድነናል፣ ግን በአእምሯችን እየታደስን ክርስቶስን ልንመስል ይገባል። ስናውቅ ነው ውስጣችን ያለው የዓለም እውቀት፣ የዚህ የኮስሞስ የሆነው የዚህ ዓለም እውቀት የሚወጣው በእግዚአብሔር ቃል እውቀት ነው። በየቀኑ feed ልንደረግ ይገባል። ግን እውቀት የሌለው አገልጋይ እንዴት ሌሎችን ሰዎች feed ሊያደርግ ይችላል ወይም ሊያገለግል ይችላል? ስለዚህ እውቀት በጣም አስፈላጊ ነገር ነው ለአገልጋዩም። ህዝቡም እኮ እውቀቱ ከማጣቱ የተነሳ ነው እዚህ ጋር ጠፋ የተባለው። አገልጋዩ ደግሞ እውቀት ከሌለ እግዚአብሔር አልፈልግህም ብሏል። ስለዚህ አገልጋይ እንዲሆን አይፈልግም። ስለዚህ አገልጋዮችም እውቀት ያስፈልጋቸዋል፣ ህዝብም ደግሞ እውቀት ያስፈልገዋል።
ከእውቀት የጎደለ አገልጋይ ህዝቡንም የሚመግበው ነገር ስለሌለው፣ ህዝቡንም የሚያስተምረው የሚያሳውቀው ነገር ስለሌለው፣ ቃል ይገላል እኮ ይላል መጽሐፍ ቅዱስ ምናምን ተብሎ ህዝቡ ላይም ቃል ይገላል። የቱ ጋር ነው ቃል ይገላል የሚል የተጻፈ? አይልም፣ አይልም። የተጻፈው ስለ ፊደል ነው። ፊደል ይገላልና ስለ ህግ የተጻፈ ነው። ሁለተኛ ቆሮንቶስ ምዕራፍ 3 ነው የተጻፈው። ፊደል ይገላልና መንፈስ ግን ህይወትን ይሰጣል የሚለውን ሰው ፊደል የምትለውን የህግን ለሙሴ የተሰጠውን ህግን፣ የህጉን ስርዓት የተጻፈውን በድንጋይ ጽላት ላይ የተጻፈውን ጽሁፍ ነው። ፊደል ይገላል፣ ፊደል ይገላል ምናምን የሚባለው የህግን አገልግሎት እንጂ ቃልን ነው ወይ? ኢየሱስ እኮ ተናገረ። አሁን የነገርኳችሁ ቃል ህይወትም መንፈስም ህይወት ነው አለ። አሁን የምናገረው ቃል ህይወት። ስለዚህ የሚገድል ሳይሆን የእግዚአብሔር ቃል ህይወትን የሚሰጥ፣ ህያው የሚያደርግ፣ የሚያበረታ፣ የሚያጠነክር፣ ሰዎችን ወደ ትክክለኛ position ኣቸው የሚመልስ እንጂ የሚገድል። እና አሁን እናኔ እንዳለችው በቃ ለቃሉ አገልግሎት value አይሰጥም። ብዙ አገልጋዮች ለቃሉ አገልግሎት፣ የቃሉ አገልግሎት ይላል ሐዋርያ ስራ ላይ። እኛ ግን ለጸሎትና ለቃሉ አገልግሎት ይላል እና ministry of the word እና የቃሉ አገልግሎት ትልቅ value እንዳለው፣ ህዝቡን የሚያሳድግ ምግብ እንደሆነ ቅዱሳን ሊያውቅ ይገባል። ስለዚህ ባላወቁበት ነገር ተሸናፊ ነው የሚሆነው። ቅዱሳን ሲያውቁ ወደ አሸናፊነት፣ የእግዚአብሔርን ቃል በሰበሰቡ ቁጥር አሸናፊነት ወይም መሳሪያቸውን ሰበሰቡ። ውስጥ የዚህ ነው የምትጨምሩት part?
የሚገርም ነው ፓስተርዬ። የእግዚአብሔር ቃል የሚገል ቃል ከሆነ እግዚአብሔር ራሱ መናገር የለበትም። ኢየሱስ ክርስቶስ ራሱ ሲናገር ምን አለ? አሁን ፓስተር እንዳልከው እኔ የምነግራችሁ ቃል አለ። እኔ የምነግራችሁ ቃል ሕይወትም መንፈስም ነው። የእግዚአብሔር ቃል የእግዚአብሔርን አይነት ሕይወት ተሸክሟል። አሁን የእግዚአብሔር ቃል አለን እኮ ስንል እኮ ይሄ የተጻፈውን ብቻ አይደለም። ይሄ በኋላ ላይ አሁን ይህቺ እግዚአብሔር እሱን በማወቅና በማመን ታድጉ ዘንድ የሚለው ተፈጥሯዊ የሆነ ሰው የሚያውቀው አይነት እውቀት ማለት ነው። አሁን እግዚአብሔር ፈዋሽ ነው ይላሉ። እግዚአብሔር ደግ ነው፣ እግዚአብሔር ቸር ነው። ፈዋሽ ነው ግን አይፈወስበትም። ቸር ነው ይላሉ ግን በቸርነቱ አይጠቀሙም። አዳኝ ነው ይላሉ ግን ብዙ ሰዎች ሲኦል ይገቡበታል። አሁን የቃሉ እውነትና የቃሉ ብርሃን እስካልመጣልን ድረስ epignosis የሚለው በቃሉ መረዳት ያለን መገለጥ፣ በቃሉ መረዳት ያለን ብርሃን፣ በቃሉ ላይ ያለን የመረዳት አቅም ወደኛ እግዚአብሔር አምላክ ብርሃኑ ሲሰጠን የእሱን ሕይወት የምንካፈልበትን አቅም ይሰጠናል። ስለዚህ የእግዚአብሔር ቃል አለን ሲባል የራሱ የእግዚአብሔር አይነት ሕይወት አለን ማለት የእግዚአብሔር ቃል የእሱ ኃይል፣ የእሱ ክብር፣ የእሱን ታላቅነት መግለጫ ስለሆነ ስለዚህ ቃሉ ገዳይ ሳይሆን አዳኝ ነው። እንደውም ዕብራውያን ምዕራፍ 4 ቁጥር 12 አይደለ የእግዚአብሔር ቃል አለ ሕያውና የሚሰራ ነው። Living words ነው፣ የሚሰራ ነው። ይፈውሳል ስንል ፈውሶ አሳይተን፣ ያበለጽጋል ስንል እኮ ዝም ብሎ አይደለም፣ አበልጽጎን አይተናል። ያድናል ስንል እግዚአብሔር ማዳኑን በሰዎች ሕይወት ውስጥ በእኛ ሕይወት ውስጥ ሲገልጥ አይተናል። ይሄ እግዚአብሔር ቃል ሕያውና ምን የሚል ነው? የሚሰራ ነው።
አሁን ይቾ እንዳለችው እሷ እያለች አንድ ነገር አስብ ነበረ። በተለይ አሁን ብዙ ሰዎች የእግዚአብሔር ቃል ሕያውና የሚሰራ ሆኖ በሕይወታቸው እንዲገለጥ የሚያደርገውን መስመር ካላወቁ በቃሉ ራሱ ተጠቃሚ ላይሆኑ ይችላሉ። ሕጉ እንኳን ለእኛ ቀርቶ ሕግ አምጪ ለሆነው ለሙሴ አልጠቀሙም። ሕግን ይዞ መጥቶ ሙሴን ምድረ በዳ አስቀርቶታል። ከነዓን አላስገባውም። ሕጉ ሲጀመር የኛ አይደለም። ሕግ የተሰጠው ለማን ነው? ለእስራኤል ነው። ለኛ እግዚአብሔር የሰጠን ቃል ነው። ይሄ ቃል ደግሞ ኢየሱስና ራሱ የተጻፈ written word ማለት ነው፣ ቃል ማለት ነው። ይሄ ቃል ማለት ነው። እና የብሉይ ኪዳን ዘመን የሕግ ዘመን ነው፣ የተስፋ ዘመን ነው። አባቶች እኛ ልንኖረውና እኛ እንድንኖረው ተስፋ ያደረጉትን ሳያዩት ተሳልመው የሞቱበት ዘመን ነው። የብሉይ ኪዳን ዘመን የጨለማ ዘመን፣ የመርገም ዘመን፣ የተስፋ ዘመን ይሆንላቸዋል፣ ይጎበኛቸዋል፣ ይዳስሳቸዋል፣ ይመጣላቸዋል ተብሎ የተነገረ የተስፋ ዘመን ነው። አዲስ ኪዳን ላይ ስንመጣ ክርስቶስ ይጎበኛቸዋል አይደለም። Already የዛሬ 2000 ዓመት በመስቀል ላይ እሱ የእኛን ስራ ሰርቶ ምን ብሏል? ጨርሷል። እሱ የጨረሰውን ነገሮች ሁሉ መቀበል የምንችለው እቺ በጣም underline ትደረግ። በአዲስ ኪዳን ምንም የምንጠይቀው ጥያቄ የለም። ጥያቄያችንን መስቀል መልሶታል። በአዲስ ኪዳን የምናነበው የእግዚአብሔር ቃል መልሳችንና በረከታችንን እንጂ የሚያሳየን ገና የሚሰራልንን ነገር አይደለም። አዲስ ኪዳን ላይ የምንሰማቸው ቃላቶች፣ የምንሰማቸው የእግዚአብሔር ቃሎች የሆነንን ነገር የሚያረጋግጡልን እንጂ የሚመጣውን ነገር የሚነግሩን አይደለም። ለዚህ ነው ዕብራውያን መጽሐፍ ላይ አንድ ቃል አንብብላችሁ። በዕብራውያን ምዕራፍ 1 ከቁጥር 1 ጀምሮ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን ተናግሮ፣ ለአብርሃም ተናግሮ፣ ለሙሴ ተናግሮ፣ ለኤልያስ ተናግሮ፣ ለኢሳይያስ ተናግሮ አሁን ልንኖረው የሚገባንን ሕይወት ተስፋ አድርገን እንድንጠብቀው ተናግሮ አለ። በአዲሱ ኪዳን ደግሞ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ምን አረገን አለ? ተናገ። አሁን እግዚአብሔር የሚናገረን አሁን በማን? በክርስቶስ ነው። ስለዚህ ቤተ ክርስቲያን የክርስቶስ ኢየሱስ ድምፅ፣ የክርስቶስ ኢየሱስ የተደረገውና የተሰራውን ነገሮች ሁሉ ቅዱሳኖች እንዲያውቁና በዚህ ቃል እንዲኖሩ ታስተምራለች። ቅዱሳኖች ይህንን ቃልና ይህንን እውቀት ካላገኙ የሚገርመው ነገር ገላትያ ምዕራፍ 5 ቁጥር 1 እንደተጻፈው በነፃነት እንድንኖር ክርስቶስ ነፃ አውጥቶን ስለ እስር፣ ስለ ጨለማ፣ ስለ ተስፋ የሚወራ ከሆነ church ዋ right place ናት፣ person ኡ ግን wrong ነው። ሰባኪው የተሳሳተ ሊሆን ይችላል፣ ቤተ ክርስቲያኗ ግን የክርስቶስ ስለሆነች እውነት ናት። ነፃ ወጥተው በእስር፣ ተባርከው በመርገም፣ አየው፣ ከዲያብሎስ አገዛዝና ዲያብሎስ ካመጣው የጨለማ ህይወት ነፃ ወጥተው ሰዎች በክርስቶስ ኢየሱስ የተደረገላቸውን ነገር እንዳያውቁ ካደረጓቸው ዛሬም ዲያብሎስ እንደሚሰራባቸው፣ ክፉ እንደሚሰራባቸው፣ ጨለማ እንደሚሰራቸው ካስተማራቸው የእውቀት እጥረት እንጂ የኃይል እጥረት፣ የመልካምነት እጥረት፣ የበጎነት እጥረት፣ የእግዚአብሔር መልካምነት እጥረት አይደለም። በሐዋርያት ሥራ ምዕራፍ 20 ራሱ የአዲስ ኪዳን ቃል የጸጋ ቃል፣ የሕግ ቃል አይደለም። የተስፋ ቃል አይደለም። የጸጋ ጸጋ ማለት የእግዚአብሔርን አቅም ተሸክሞ ለእኛ እግዚአብሔር እንደ ጸጋው መጠን ምን ያደረገን ያካፈለን። በጣም ደስ የሚል ነው። ሐዋርያቶች አባቶቻችን ራሱ ይሄንን ቃል ነው እያስተማሩ ቤተ ክርስቲያንን እያነጹ እያጽናኑ ከፍ እያደረጉ የኖሩት። እንደዚህ ይላል ሐዋርያት ሥራ ምዕራፍ 20 ቁጥር 32፣ አሁንም ለእግዚአብሔርና ያንጻችሁ ዘንድ፣ አያችሁ፣ ለእግዚአብሔርና build up የገነባችሁ ያጽናናችሁ ያቆማችሁ ዘንድ አለ፣ ያንጻችሁ ዘንድ በቅዱሳን ሁሉ መካከል ርስት ይሰጣችሁ ዘንድ ለሚችለው ለጸጋው ቃል አደራ አሳልፌ ራሱ አሳልፌ የምሰጥህ ለምንድን ነው? ይሄ የጸጋ ቃል የሚባርክ ቃል፣ የሚያጽናና ቃል፣ የፈወሰን ቃል፣ ጻድቅ ያደረገን ቃል፣ ቅዱስ ያደረገን ቃል፣ በአብ ቀኝ ያስቀመጠን ቃል፣ ይሄ ቃል ቦነስ ሳይሆን በክርስቶስ ተሰርቶ የተሰጠን ምንድነው? እሱ ቃል ነው። በዚህ ቃል ቅዱሳኖች ቤተክርስቲያን ቅዱሳኖችን ስትገነባ ስታጽናና፣ በዚህ እውነት ስትገነባ ነፃ የሆኑበትን ህይወት በነፃነት እንድንኖር ክርስቶስ ነፃ ወጣ እንደተባለ ነፃ በሆኑት ቃል ነፃ ባወጣቸው ቃል መመላለስ በዚህ እውነት መግባት መውጣት የሚሆንላቸውን አቅም እግዚአብሔር ይሰጣል ማለት ነው። Praise God።
አሁን ፓስተር ካሴ ሲል የመጣልኝ ቃል ምንድን ነው? ሮሜ 6 17 እስከ 18 ምንድን ነው? የሚማሩት ደግሞ ምንድን ነው? እውቀቱስ አሁን የትኛው እውቀት ነው በትክክል አማኞችን ነፃ የሚያወጣው አሸናፊ ህይወት እንዲኖራቸው የሚያደርገው ስንል የጽድቅ እውቀት፣ የጽድቅ ንቃተ ህሊና የሚፈጥር የጸጋው ቃል ይሄ ነውና ሳምንትም ይሄን እንደምንቀጥልበት ተስፋ አደርጋለሁ። ምን ይላል? ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአት አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። እነዚህ አማኞች እንግዲህ ለጽድቅ ሊገዙበት የቻሉበት ዋነኛው ምክንያት የተማሩት የትምህርት አይነት ነው።
እና ለዛ ለትምህርት አይነት ደግሞ ከልባቸው ስለተሰጡ ነው። ስለዚህ ትምህርትም አይነት አለው ማለት ነው። የህግ ትምህርት ምንም ከፍ የሚያደርግ አይደለም። አትንካ፣ አትቅመስ የሚለው ትምህርት ለምንም አይጠቅምም። የሚጠቅመው ግን ሰው በክርስቶስ ኢየሱስ የሆነለትን ነገር አምኖ እንዲቀበል ምን ሆነለት የሚለውን ማወቅ አለበት። ከማወቅ ይጀምራል። ምን ሆነለት፣ ምን አግኝቷል፣ ጻድቅ እንደሆነ፣ አሸናፊ እንደሆነ፣ ከኃጢአት ሩቅ እንደሆነ፣ ከሰይጣን አገዛዝ ሩቅ እንደሆነ ሲነገረው ሰው ያንን አምኖ መቀበል ሲጀምር የአሸናፊነት ህይወት መኖር ይችላል ማለት ነው።
በፊልሞና ምዕራፍ 1 ቁጥር 6 ላይ እንደዚህ ይላል፣ የእምነት ህብረት ይላል። የእምነት ህብረት በእኛ ዘንድ ያለውን በጎ ነገር ሁሉ በማወቅ ለክርስቶስ ኢየሱስ ፍሬ እንዲያፈራ እለምናለሁ ይላል። በእኛ ዘንድ ያለውን በጎ ነገር በሙሉ በማወቅ የምናጎለው ነገር የለም። እውቀት ሲባል እንደው መጉደል የለበትም፣ መጉደል የለበትም። ሁሉን ማወቅ አለ። ጳውሎስም ምንም ያስቀረውባችሁ ነገር የለም ይላል። የሚያስቀረውባችሁ ነገር የለም፣ ያለውን ነገር ሁሉ ነው የሰጣቸው። ጌታ ኢየሱስ ክርስቶስ ደግሞ ምን ብሏል? እኔ ብሄድ ይሻላችኋል፣ እኔ ከሄድኩ በኋላ መንፈስ ቅዱስ ወደ እናንተ ይመጣል፣ እሱ ስለ ሁሉ ይነግራችኋል፣ ያስተምራችኋል። ስለዚህ ይሄ ሁሉ የምናየው ኢየሱስ 3 ዓመት አስተምሮ ከእንደገና ደግሞ መንፈስ ቅዱስ ያስተምራችኋል ብሎ በእውቀት ላይ ሰፊ እውቀት ክርስቲያኖች እንዲኖራቸው እንደሚፈልግ መጽሐፍ ቅዱስ ነው። ጳውሎስም ከእግዚአብሔር ምክር አንዳች እንኳን አላጎደልኩባችሁም ይላል። ስለዚህ ምንም ሊጎለና እዚህ ጋርም የምናየው ምንድነው? በእኛ ዘንድ ያለውን በጎ ነገር በሙሉ በማወቅ ይላል። ምን በጎ ነገር አለ? እኛ ጋር ያሉ መልካም ነገሮች ምንድን ናቸው? እነዛን ማጥናት አለብን። እነዛን ማወቅ አለብን። ለዚህ እኮ ነው እነ ጳውሎስ እስር ቤት ሆኖ የመጨረሻው ጊዜ እንኳን ሆኖ ብራናዬን አምጡልኝ ይላል። ማንበብ ይፈልጋሉ፣ ማወቅ ይፈልጋሉ። ስለዚህ ለማወቅ መዘጋጀት አለብን። በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንከውን አንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። አንተ የላከውን እግዚአብሔርንና አንተ የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይህቺ የዘላለም ሕይወት ናት። የዘላለም ሕይወት ያገኘነው በማወቅ ነው። አንድ ሰው በደንብ ካወቀ ጌታን አለመከተል አይችልም። ጌታን ወደ ሕይወቱ አለማስገባት አይችልም። ካወቅን ለምን ኢየሱስ ክርስቶስ ለሰው ልጅ በሙሉ መፍትሄ የሆነ የመጣ ነው። ጌታ እኮ ሞቶ ያዳነን፣ ሕይወቱን ሰጥቶ ያዳነን፣ አስፈራርቶ በግድ ወደ እሱ እንድንሄድ ያደረገን ሳይሆን ሕይወቱን ሰጥቶ መልካምነቱን በጎነቱን። ስለዚህ እግዚአብሔርንና አንተ የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይቺ የዘላለም ሕይወት ናት። ስለዚህ የዘላለም ሕይወት ያለው ክርስቶስን በማወቅ ነው። እንዲሁም ደግሞ ሌሎች ነገሮችም ደግሞ ከዚህ ውስጥ እኛ ዘንድ ያሉ በጎ ነገሮች በሙሉ በማወቅ ደግሞ ፍሬያማ ሕይወትን እንድንኖር ያደርገናል። ስለዚህ ለፍሬ ተጠርተናል፣ ፍሬያችንም እንዲኖር ተጠርቷል። ያ ወሳኝ ነገር ነው ማለት ነው።
በጣም ደስ ብሎኛል። ሳምንት እንቀጥለዋለን። በጣም ይሄ የምንቀጥለው ሀሳብ ነው። ምክንያቱም እውቀት ትልቁን ቦታ ይወስዳል ለክርስቲያኖች። የእግዚአብሔርን ቃል ማወቃቸው፣ የእግዚአብሔርን ቃል ማጥናታቸው፣ መማራቸው። የእግዚአብሔርን ቃል ሲባል አሁን ጥሩ ጥሩ ነገር አስቀምጣችኋል። አንድ አማኝ በእርሱ ትክክል ያለውን ወይም እርሱ የሆነውን ነገር ማወቅ በጣም ትልቁን ቦታ ይወስዳል እና ለዚህ ደግሞ የጸጋው ቃል ትልቁን ቦታ ይወስዳል እና የጸጋው ቃል የጽድቅ ትምህርት የተባለው በትክክለኛ ማንነታችንን የሚነግረን የእውነት እውቀት ያስፈልገናል እና ትክክለኛ በእርሱ ልክ የሆነውን እርሱ የሆነውን መጀመሪያ ክርስቶስን ማወቅ ነው። ሁለተኛ በክርስቶስ የሆነውን ማወቅ ነው። ክርስቶስን ማወቅ የዘላለም ሕይወት ነው አንዱ። ሁለተኛው ደግሞ በክርስቶስ ደግሞ የሆነውን እሱ አንድ አማኝ አንድ ቅዱሳን ማወቅ ደግሞ ይጠበቅበታል። ስለዚህ እውቀት እንግዲህ ትልቁን ቦታ ይወስዳል ለቅዱሳን። እውቀትና አማኝ የሚለውን ሳምንትም ሀሳቡን ይዘነው እንቀጥላለን። ተመልካቾቻችን ይህ እየተከታተልን ያለነው የ Good News Media የቴሌቪዥን አገልግሎታችን ነው። እየተማርን ያለነው እውቀትና አማኝ በሚል ሀሳብ ከተወደዱ የእግዚአብሔር ሰዎች ጋር እየተወያየን ነበረ። ሳምንት ይህን ሀሳብ እንቀጥለዋለን። እውቀትና አማኝ መነጣጠል የሌለባቸው፣ አንድ አማኝ በስነ ስርዓት በትክክል ስለ እርሱ የሆነውን እውነት በክርስቶስ ኢየሱስ የተሰራለትን ስራ ጠንቅቆ ማወቅ ስላለበት እንግዲህ እውቀት ትልቁን ቦታ እንደሚወስድ እየተወያየን እያስተማርን እንገኛለን። ሳምንት በመልካም ሀሳብ ደግሞ እንገናኛለን። ተባርካችኋል። አሜን።
Good News.
Good News Media.